ይጋደሉልን እንደሰታለን። በቃ እኛ ሁሉም ጠላቶቻችን ናቸው አይነት ነገር ነው የሚናገሩት እና ምንም አይነት መረጃ የሌላቸው። እና ያዩት ደግሞ ምንድን ነው፣ ታጋይ ገብረ ገብረ ጻድቅ የሚባል ታጋይ ወጥቶ ስለነበረው ስለ ትግሉም ስላለው ሁኔታ ወጥቶ ሚዲያ ላይ ስለተናገረ ምንድን ነው ያሉት? እሱን በጌታቸው ረዳ ቀይረውት ነው፣ ጌታቸው ረዳ ስለሞተ ቀይረውት ነው ብለው ነው ያወሩት። እንግዲህ አንደኛ ጌታቸው ረዳ ስለ ትግል ስላለው ነገር ሪፖርት አቅራቢ አይደለም። ጌታቸው ረዳ ስራው ስራ አስፈጻሚ ነው። የህወሓት ስራ አስፈጻሚና አማካሪ ነው። እነሱ ግን መረጃውን ሲናገሩ ራሱ ይሄ ማረጋገጫ የሌላቸው፣ ምንድነው ስራቸው እነሱ ለይተው እንኳን ሳያውቁ፣ ይሄ አንድ ታጋይ ነው የተናገረው፣ አንድ ታጋይ፣ ያኛው ደግሞ ስራ አስፈጻሚ ነው። ይለያያሉ። በሁለቱም ቦታ የተለያየ ቦታ ነው። እነዚህ ቦታቸውን እንኳን መለየቱን እንኳን ሳያጣሩ፣ ምንም ነገር ሳያጣሩ ዝም ብለው እየተቀደዱ ይሄን ሚስኪን ህዝብ፣ የማያጣራውን ሚስኪን ህዝብ ወደ ገደል ይነዱታል ማለት ነው። በለው ቀንጥሰው ሸንጥረው እንደዚህ በለው እያሉ እነሱ በዚህ በህዝብ ነው ገንዘብ የሚያገኙት። ዩቱብ ይወጣሉ፣ ገንዘብ ይሰራሉ፣ ያልተጣራ መረጃ ይናገራሉ፣ ህዝብ ለህዝብ ያፋጃሉ። ህዝብ ለህዝብ ካልተፋጀ ደግሞ የሚያገኙት ጥቅም የላቸውም። በዚህ አጋጣሚ ነው ጥቅማቸውን የሚያስከብሩት። እነሱ ኑሯቸውን ይኖራሉ፣ ኑሯቸውን ይኖራሉ ማለት ነው። እንግዲህ አስቡት፣ አስቡት ኢትዮጵያ ውስጥ ምን እየተሰራ እንዳለ፣ የኢትዮጵያ ህዝብ ምን አይነት ህዝቦችን፣ ምን አይነት ሰዎችን ለሆዳቸው ያደሩትን እየሰማችሁ እንደሆናችሁ፣ ከወንድማችሁ አብሯችሁ ከሚኖረው ጎረቤታችሁ ጋር እየተጣላችሁ ያላችሁት በማይረቡ፣ በማይጠቅሙ፣ በእናንተ እንጀራቸውን የሚያበስሉ ሰዎችን እየሰማችሁ ነው። እርስ በርስ እየተባላችሁ አገሪቷ ላይ የሁሉ ቁስለኛና የሁሉ ተገዳይ፣ እንግዲህ በአሁኑ ሰዓት በጣም የሚዘገንን ነገር ነው የሚሰማው። ይሄን ደግሞ እንዳይመጣ ደግሞ አስቀድሞ የታሰበ ነገር ስለነበረ ተዉ እባካችሁ፣ ሰላም ነው የሚበጀው፣ ጦርነት ለማንም አይጠቅምም፣ አትስሟቸው አልን። ግን የሚሰማ አልነበረም። እነሱ ብቻ የሆነች ነገር ይነካኳችኋል። ከዛ በኋላ ሆ ብላችሁ ትወጣላችሁ። ከዛ በኋላ ደግሞ ሞተ ይባላል፣ ለቅሶ ይመጣል። ይሄ እንዳይሆን አስቀድመን እባካችሁ፣ ህወሓትም ራሱ ተናገረ፣ እኛ ጦርነት አንፈልግም። ጦርነትን እኛ ያየነው በወሬ አይደለም፣ በተግባር ነው። እባካችሁ ተዉ፣ እባካችሁ ለራሳችሁና ለቤተሰቦቻችሁ ስትሉ አርፋችሁ ተቀምጡ አሉ። አስጠነቀቁ። አብይ ከላይ ሆኖ መርፌ ወጋችኋል። እነዚህ ደግሞ ቦጥቧጮች ደግሞ ዩቱብ ላይ ተቀምጠው ደግሞ መርፌ ወጓችኋል። እናንተ ደግሞ ታራላችሁ ገብታችሁ። የኢትዮጵያ ሕዝብ እንዴት ነው ልብ የምትገዙት? ልብ ልትገዙ ይገባል። የሆነ ነገር መደራደር ካለባችሁ ቁጭ ብላችሁ ተወያይታችሁ ነው መደራደር ያለባችሁ። የሆነ ነገር መጠየቅ ካለባችሁ ቁጭ በሉና ተደራደሩ። ለምንድን ነው ብረት ለማንሳት የምትጥሩት? እነዚህ ሰዎች እኮ የሚነግሯችሁ ሰዎች እኮ አይዋጉላችሁ። እነዚህ የሚነግሯችሁ እነዚህ ዩቱብ ላይ ቁጭ ብለው ገንዘባቸው ነው የሚቆጥሩት፣ ቤተሰባቸውን ነው የሚያስተዳድሩት። ደማችሁ የሚፈሰው ግን አገር ቤት ያላችሁ ሰዎች ናችሁ። እንግዲህ አያችሁ አይደል? ዛሬ interview ሰጥቷል ጌታቸው ረዳ ስላለው ሁኔታ፣ ስለ አብይና ስለ ኢሳያስ ያለውን በትግራይ ላይ እያደረጉ ያሉትን ተናገረ። ከታችም ቪዲዮን ልኬላችኋለሁ፣ እንደውም አድርሱለት ሁሉ ብያለሁ። እነሱ ግን ተገደለ፣ ሞተ፣ ተቆጣጠርን፣ ምናልን፣ ምንም የተቆጣጠሩት ነገር የለም። አብይ ራሱ በሚዲያው በመንግስት ሚዲያ እየሰራ ያለው ፕሮፓጋንዳ ነው። ሲቀጥል በመንግስት ሚዲያ የራሱ ሰዎች ወጥተው እንትን መትረየስ የላቸውም፣ እኛ ነን remote control ያለን፣ እኛ ነን እንትን የምንለው፣ በአፋቸው ከተናገሩ በቂያቸው ነው፣ ምንም አይነት ነገር የላቸውም እያሉ እነሱም እሳት ውስጥ ጨምሯቸዋል። እሱንም አሰማችኋለሁ። ባህር ዳር ላይ ተተኮሰ፣ ህወሓት አደረገች። Okay፣ እነዚህ ሰዎች እንግዲህ በለፈለፉ በአፍ ይጠፉ ነው አይደል የሚባለው? የራሳቸው የተናገሩት ነገር አለ። መትረየሱን ልንተኩስ የምንችለው እኛ ነን፣ ሚሳኤሉን ልንተኩስ የምንችለው እኛ ነን፣ እኛ ጋ ነው ያለው እያንዳንዱ ነገር።
ካሉ ህወሓት አይደለችም። ህወሓት ከደሙ ነፃ ናት። ስለዚህ ራሳቸው መስክረዋል። ራሳቸው ነው እየመቷችሁ፣ ሂዱ እያሏችሁ፣ ተዋጉ እያሏችሁ መልሰው ደግሞ ይመቷችኋል ማለት ነው። ይሄንን እኔ በእንትን ነው ማመጣላችሁ፣ በ evidence ነው ማመጣላችሁ። ዝም ብዬ አልናገርም። የምታስተውሉ ከሆነ አስተውሉ። ካለበለዚያ ግን ማታስተውሉ ከሆነ ግን እናንተና ቤተሰቦቻችሁ ነው የሚያልቁት። ማንም አይሞትላችሁም። አብይ አይሞትላችሁም። አብይ ሆይ ሆይ ይላችኋል። ለምን ገብቶ አይታገልም? ለምን ገብቶ አይታገልም? እሱ አረብ ኢማራት ይቀመጣል። ሲያሻው ደግሞ ኢስዬ ጋር ይሄዳል። እነሱ ቡና ይጠጣጣሉ፣ ቡና ቁርስ ይቀራረባሉ። እናንተን ግን ይማግዷቸዋል። እነዚህ ደግሞ በዩቱብ ቁጭ ብለው ደግሞ ገንዘብ ገንዘብ ይበላሉ በእናንተ። እስኪ ኑና ተዋጉ በሏቸው። ኑና እናንተ እንዲህ ተወሰደባችሁ፣ መሬት ተወሰደባችሁ፣ TPLF እንደዚህ ያደረጋችሁ፣ TPLF እንደዚህ ሆና ከሚሏችሁ መጥተው ለምን አይዋጉላችሁ? እስኪ ብሩ ይቅርባቸውና የሚያገኙት ገንዘብ በእናንተ የሚጠቀሙት ነገር ይቅርባቸውና እስኪ መጥተው ይዋጉላችሁ፣ መጥተው ነፃ ያውጧችሁ። ተወሰደባችሁ ያሏችሁን እንኳን መጥተው ያስመልሱላችሁ። አያደርጉትም። አትሞኙ፣ አያደርጉትም። እነሱ ቢሞቱ አያደርጉትም። በእናንተ ሊጠቀሙ ይችላሉ እንጂ ቢሞቱ ሄደው አይታገሉላችሁም። እናንተን እሳት ውስጥ ይገብሯችኋል እንጂ እነሱ ቢሞቱ አይታገሉም። መልሰው ደግሞ ሂዱ ሂዱ ብለው ከገፏችሁ በኋላ ደግሞ ተወጋ፣ ቆሰለ፣ ተመታ ሲባል ደግሞ እየዬ ወያኔ ገደለ። ብልጽግና ነው የሚገልህ። ብልጽግና ነው እየገደለ ያለው ብልጽግና። ላሰማችሁ እችላለሁ። እችን ደግሞ ስሟት። ብልጽግናዎች ደግሞ ምን እንዳሉ እንግዲህ የቅርብ ጊዜ ነው።
ጌታቸው ረዳና ሴካቱሬ ለዓለም ማለት ነው። ይሄ እንትን የሚለውን ሴካቱሬ መጥቶ ያለፈው genocide ማካሄዱን ህወሓት ላይ
እንግዲህ
መረጃ ማጣሪያ አስታወቀ። የዛሬ አርብ ምሽት ቲቪ 57 ዜናችን እነሆ አሁን ይጀምራል። አበይት ነጥቦቹን እናስቀድም።
ላይ
ስለ ዶክተር
ዑረት ዝጉ
አውጥቼ አሰማችኋለሁ። እንግዲህ እውነቱን እራሳችሁ አመዛዝናችሁ እራሳችሁ የምትሰሙትን እንግዲህ ወጥተው የተናገሩት እነ ባጫ ደበሌ፣ ባጫ ደበሌ የተናገረው ነገር አለ። ድንጋይ ነው የነሱ፣ አንደኛውም የመከላከያ ሰራዊት እንትን ነው ተብሎ የመጣውም ሚሳይሉን እኛ ነን የምንተኩሰው፣ እነሱማ አይችሉትም፣ እነሱ ጋር የለም ምናምን ብሏል። እንግዲህ በለፈለፉ በአፍ ይጠፉ ነው። አብይ መግደል መሸነፍ ነው ሲል ነበር። የሚገለው ደግሞ እሱ ነው። መግደል መሸነፍ ነው።
Hey, y'all, come look at this.
አንዲት እናት
Good afternoon.
ትናንት
ምክር ኃይላችን
ቴዎድሮስ
ቴዎድሮስ።
እስራኤል ምን አይነት አገር እንደሆነ፣ ምን አይነትስ ህዝብ እንደሆነ፣ ህዝብ በራስህ ላይ መርዝ፣ በራስህ ላይ ሞት ታውጃለህ፣ በራስህ ላይ ትቀልዳለህ። አይ ህዝቤ፣ እንግዲህ እንደዚህ አይነት ቀልደኞች ናቸው የሚቀልዱባቸው ያሉት።
ደገፍ ካብ ጎንና ኣይተፈለየን።
ዝጉልበብ ዘሎ ፋሽን
ሌሊት የጁንታ ቡድን ባህር ዳር
ጌታቸው ረዳን ያው አይታችሁታል፣ ለቅቄላችኋለሁ። እነዛን ደግሞ
ትልቅ እናት ናቸው፣ ልጆች አላቸው፣ ግን ቤት አልነበራቸውም። አይናቸው አያይም። ይሄ ምድብ ሰሜን አየር ምድብ፣ የአየር ኃይል ምድብ የምንለው ሄዶ ቤት ሰርቶላቸው ሙሉ በሙሉ እቃ ሟልቶላቸው እሳቸውን ያ ቤት ለረክክክክብ ሲሄዱ አይናቸው በራ።
ዳር ላይ የተኮሳቸው ሮኬት
እንዳበቃ
አዳኖም
አብይ
የህወሓት ጁንታ
በቅርቡ ለተቋቋመው የትግራይ ክልል ጊዜ
ፈልጠካ የህዝብ
አስታወቀ።
አዎ
ያላቸው ትጥቅ
ያው ስሙት።
ካላሽን ነው፣ መትረየስ ነው፣ 12.5 ዶሽቃ የሚባል ነው፣ RPG ነው። RPG ጸረ ታንክ ማለት ነው። የአይሮፕላን ማረፊያ ማጥፊያ ምናምን የሚባል ነገር በአፋቸው ኒኩለር ታጥቀዋል።
በትግራይ ክልል ውስጥ ያለው አንዲት ሜትር ጥቃት መፈጸም አይችልም።
አንዲት ነገር ማድረግ የሚችሉበት የላቸውም። ሚሳኤል እንዳልኳችሁ እዚህ ሆነን ነው down ያደረግነው። ድንጋይ ማለት ነው። አሁን ድንጋይ መሸከም ማለት ነው። ነገ ትግራይ ነጻ ስናወጣ መልሰን እናደራጀዋለን። ራዳር እዚህ ሆነን ነው down የምናደርገው። ምንም አይጠቅማቸው። ምንም ሚሳኤል ለመተኮስ ወይም ምን ያህል ርቀት ይሄዳል፣ ምን አይነት መሳሪያ ያስፈልገዋል፣ ለመተኮስ ምን አይነት ቅደም ተከተል procedure ያስፈልጋል፣ እኛ ነው የምናውቀው። የሚያውቁት ነገር የለም። ቢተኮስስ ምን ያክል ይሄዳል የምለው እኛ ነው የምናውቀው። እንዴት ነው የሚተኮሰው የምለው እኛ ነው የምናውቀው።
ወደ ባህር ዳርና ጎንደር ሮኬት መተኮሱን የአስቸኳይ ጊዜ
እንግዲህ ሰማችሁት አይደል? እኛን የምናውቀው እኛን የምንተኩሰው ብለዋል። ራሳቸው አምነዋል። እና ባህር ዳር ላይ የሚደረገው ነገር እየሆነ ያለው ራሳቸው ነው የሚተኩሱት ማለት ነው። መልሰው ደግሞ ያስተባብላሉ። ራሳቸው ይተኩሱና ራሳቸው ከፈጁት በኋላ ደግሞ መልሰው ደግሞ ባህር ዳርና ጎንደር የሚደረገው ነገር ውሸት ነው፣ ምንም ነገር የለም፣ ሰው አልተጎዳም ምናምን ደግሞ ብለው ደግሞ ያስተባብላሉ እራሳቸው ማለት ነው። እንግዲህ እነዚህን ሰዎች ነው እየተከተላችሁ ከመከላከያ ጎን እቆማለሁ ብላችሁ እንደዚህ ልባችሁን ይዛችሁ ስታውጁ የነበራችሁት። ማንን ነው የምታስገድሉት? ወንድማችሁን። ማንን ነው የምታስገድሉት? እህታችሁን እየገበራችሁ ማለት ነው። እኔማ የሆነ ሰዓት ላይ አንድ እንትን ገባን እያሉ
ትግራይ
የለቀቁትን ቪዲዮ ሳይ እኔ ገረመኝ፣ ለራሴ ገረመኝ። እርግጠኛ ነኝ ገበሬዎች ናቸው ከነሽርጣቸው። የት ሀገር ነው ለትግል ሽርጥና ነጠላ ጫማ ለብሰ የምትታገለው? እንደዚህ አይነት ትግል ነው እንዲ ያለው? እንግዲህ ትግል እንኳን ምን እንደሆነ የማያውቁ ሰዎችን ነው እንግዲህ እየሰበሰባችሁ የምትገብሯቸው። ና በዚህ ጋር ያዝ፣ ተሰለፍ፣ ግባ። ለትግል ነው ሊታገሉ ነው ወይስ ጥገኝነት ሊጠይቁ? እናንተ እነዚህ ምስኪኖች ነው የምትማግዷቸው። እነዚህ ቁጭ ብለው ዩቱብ ላይ ቁጭ ብለው ያዘው፣ ፍለጠው፣ ቀንጥሰው፣ በዚህ ግባ፣ መሬቱ ተወሰደ፣ በዚህ ተደረግ። አብይና ማነሱም እኮ ነግሯቸዋል። መሬት የሚባል ምንም ነገር እንደሌለ፣ የመሬት ጥያቄ የሚባል ነገር የለም ብለው እኮ ዘግተውታል እኮ። ምንድን ነው የምትፈልጉት? ራሳቸው ዘግተው ራሳቸው ተናግረዋችሁ መልሰው ደግሞ የሚያግዟችሁ ደግሞ የሚልኳችሁ ደግሞ ራሳቸው ናቸው። እንዴት ነው ልብ የምትገዙት? በምን አይነት መንገድስ ነው እኛ ብናስረዳችሁ ለህይወታችሁና ለቤተሰቦቻችሁ ህይወት የምትታደጉት? ኢትዮጵያ በዚህ ባለችበት ሁኔታ ምንም ልትቀጥል እንደማትችል ነው። ግን አሁንም አሁንም አልመሸም። እያንዳንዱ ሰው ቤተሰቡን መደራደር ካለበት ቁጭ ብሎ በጠረጴዛ ዙሪያ እንዲደራደር ማድረግና መንገር ነው ያለበት እንጂ ቀንጥሰው ውሰደው ሂድ ምናምን ህወሓት ካጠፉ፣ ህወሓት ሌቦች ከተባሉ፣ ህወሓት ወንጀለኞች ከተባሉ አብይ ጻድቅ ነው። ይሄን እንኳን አትጠይቁም። ይሄን እንኳን ራሳችሁን አትጠይቁም። አብይ ከማን ጋር ነው ሲሰራ የነበረው? ከህወሓት ጋር ነው ሲሰራ የነበረው። ኢህአዴግ በሚባል ፓርቲ አይደል እንዴ የነበሩት? እነ ደመቀስ ቢሆኑ እና አባዱላስ ቢሆኑ እነሱ ጻድቆች ናቸው። ትናንት ሲገድልህ ሲያስገድልህ የነበረ አባዱላና አብይ ራሱ አብይ ነው፣ ኢንሳ ውስጥ ነው ኦሮሚያ ክልል ተቀባይነት እንዲያገኝ ያደረገው የአኖሌን ሐውልት ሰርቶ እርስ በርስ ሲያባላ ራሱ ነው ያሰራው። ዛሬ ስልጣን ላይ መጥቶ ደግሞ መሬት እዚህ ጋር ጁንታው ቡድን ይልሃል፣ ሲያሻው ደግሞ ምንድነው ሌባ ይልሃል፣ ሲያሻው ደግሞ ህወሓት እንደዚህ ያደረገ ይልሃል፣ ጥፍር ነቃይ ይልሃል፣ ትግርኛ ተናጋሪ ይልሃል። ይሄ እኮ መርፌ ነው። ይሄ እኮ ህዝብ ለህዝብ የሚያዋጋ ነው። ትግርኛ ተናጋሪ እያለ ዶክመንተሪ እየሰራ ከወንድምህ ከትግራዋይ ጋር እያጣላህ መሆኑን ያልገባህ በእንቅልፍ ላይ ያለህ ራስህን እያስገደልክ ነው ያለው። መርፌ እየወጋ እየነገረ ትሄዳለህ። ይኸው ስንቱ እኮ እየተረሸነ እየሞተ ነው ያለው። ትግራይ ገባን ተቆጣጠርናት፣ እራሳቸው ደግሞ ዜና ይዘግባሉ እንጂ በጣም የሚገርመው ደግሞ ራሳቸው ዜናውን ይዘግቡታል። አክሱምን፣ አድዋን፣ አዲግራትን ተቆጣጥረናታል። አዲግራትን፣ አክሱምን፣ አድዋን ከተቆጣጠሯት አብይ ሄዶ ፎቶ ይወድ የለ? አብይ ሄዶ ፎቶ ለምን አይነሳበትም? ከተቆጣጠሯት እዛ ሆኖ interview ለምን አያደርግም? ተቆጣጠርናት ምናምን የምንፈልጋትን ለምን አይልም? እናንተ ግን ስለማታስተውሉ እዚህ ጋር ቁጭ ብላችሁ ወንድሞቻችሁ እሳት ላይ እንዲማገዱ ግን ትልኳቸዋላችሁ።
አገሪቷን ሲጠብቅ የነበረውን ትግራዋይ፣ ለሀገሪቷ ሲዋደቅ የነበረው፣ ለዚች ኢትዮጵያ ሲዋደቅ የነበረውን ትግራዋይ በጠላትነት ፈረጃችሁ። እናንተ ግን ያንን ወንድማችሁ ልትገሉት ልታጠቁት ትሄዳላችሁ። በለው ጨርግደው ትላላችሁ እዚህ ሆናችሁ። የሚያልቁት ግን ወንድሞቻችሁ ናቸው። የሚያልቁት ቤተሰቦቻችሁ ናቸው። መልሳችሁ ደግሞ አሉ፣ ደግሞ ሌሎች ደግሞ አሉ፣ ጨርግደው በለው እያሉ ደግሞ ሲባል አማራው ተጎዳ፣ እንደዚህ ሆነ፣ ስለዚህ እርዳታ ያስፈልጋል ይልና እርዳታ ደግሞ ይሰበስብና 30% ቅርጭም ያደርግልሃል። ሁሉም ጥቅመኛ ነው። ሁሉም እንደና ታማኝ አይነት ያለ ጥቅም አይቀሰቅሱም። እዚህ ጋራ መርፌ ይወጉታል፣ ህዝቡን ያዋጉታል። ማዋጋቱ ለነሱ ጥቅም ነው። ከተዋጋ ህዝብ ለህዝብ ከተዋጋ እዚህ ጋራ ህዝብ ተወግቷል፣ ህዝብ ተርቧል፣ ህዝብ እንደዚህ ሆኗል እያለ ደግሞ ሳንቲም ይሰበስባል። 30%ቱን ይበለዋል። ቢዝነስ ነው። በእናንተ ቢዝነስ ይጫወታሉ እነሱ በህይወት በሰው ህይወት። ግን ደግሞ አንድ አባባል አለቻቸው በጣም የምትዘገንነኝ፣ አሁንማ ሳስባት ሁሉ ትዘገንነኛለች። ኢትዮጵያዬ ኢትዮጵያዬ እማምዬ እናቴ። ውሸታም ውሸታሞች፣ በወንድማችሁና በእህታችሁ እየሸቀጣችሁ ወንድማችሁና እህቶቻችሁን እሳት ውስጥ እየገበራችሁ እናንተ በዩቱብና በእርዳታ ብር በወንድሞቻችሁ ስም እርዳታ እየጠየቃችሁ ትበላላችሁ፣ ቤተሰቦቻችሁን ታኖራላችሁ፣ ልጆቻችሁን ታሳድጉበታላችሁ። እውነት ግን ይዋጥላችኋል? ይዋጥላችኋል? ጥላቻን እየሰበካችሁ ህዝብ ለህዝብ እያባላችሁ ገንዘብ ታገኛላችሁ፣ ትበዘብዛላችሁ። ይዋጥላችኋል? ልጆቻችሁስ አድገው በእርም ገንዘብ አድገው ሰው ይሆናሉ ነገር? ያሳዝናል በጣም። አሁንም ቢሆን ንቁ ነው ምለው። አሁንም ቢሆን ንቁ። የኢትዮጵያ ህዝብ ንቃ። ሆ የሚልህን ዝም ብለህ አትከተል። ለአንተ መሬት ተወስዷል ብሎ ሲነግርህ ናና መሬቴን ተቀበልልኝ በለው። እሱ ጎረቤትህ ወንድምህ ትግሬው ነጥቆሃል፣ በልቶብሃል፣ ዘርፎሃል ሲልህ ናና ተቀበልልኝ በለው። ሂድ ተዋጋ ሲልህ መጀመሪያ አንተ ናና ተዋጋልኝ በለው። እነሱ አይዋጉላችሁ። እነሱ ከቢዝነስ ገንዘብ ከገንዘብ ውጪ ሌላ ታሪክ የላቸውም። እነሱ ህዝብ ተገደለ አልተገደለ፣ ሞተ አልሞተ ለነሱ matter አያደርግም። እነሱ ብቻ አባልተው የሚያገኙትን ቢዝነስ ነው የሚያስቡት፣ ገንዘብ ነው የሚቆጥሩት። አንዳንዶቹ በጣም የሚገርመኝ የሚስቁም እኮ አሉ። በጣም የሚደንቀኝ ማለት ነው። ይሄም እየተነገረ የሚስቁ አሉ። አባቴ አንተ ትስቃለህ፣ ቤተሰብ እዛ ያራል። አንተ ትስቃለህ፣ አንተ ታላግጣለህ፣ እዛ ግን ቤተሰብ እያረረ ነው። ነገ ደግሞ ታለቅሳለህ። ነገ ደግሞ ወጥተህ ደግሞ አማራ ተገደለ ደግሞ ትላለህ። አማራውን ታግዝ ታግዝና ትጠቀም። እኔ እዚህ ውስጥ ወጥተው አክቲቪስት ነን ብለው ከሚናገሩ ከነታማኝ ከነሌሎቹ እነ ሀራ ይሻሉኛል። እኔ 10 እጥፍ at least እነሱ ህዝቡን ያስጠነቅቃሉ፣ እንዳትጋደል ይላሉ። አዴፓ እየገደለህ ነው እያስገደለህ ነው ብለው ይናገራሉ። ንቃ ይላሉ። ህወሓትንም ቢጠሉ የሚያደርጉት ነገር ግን ትክክለኛ ነገር ነው። ህዝባቸው እንዳይጎዳ ነው በትክክል የሚናገሩት። እነሱ 10 እጥፍ ይሻሉኛል። እያዝናኑም ቢሆን እነሱ ይሻሉኛል 10 እጥፍ። ምክንያቱም እውነታውን ነው የሚናገሩት። ህዝባቸው በትክክል እንዳይጎዳባቸው ይፈልጋሉ። በጥላቻ እኮ ህወሓትን እነሱም እኮ ይጠላሉ። ህወሓትን አይደግፉም። ህወሓትንም ደግፉ አንላቸውም።
መብትም የለንም ደግፉ ልንላቸው። ያ የነሱ ጉዳይ ነው። እኛ ደግሞ እናንተ ህወሓት እስኪገባችሁ ድረስ እኛ ደግሞ ስለገባን ደግሞ ደግፈዋለን። ይሄ ደግሞ የእኛ ጉዳይ ነው። ግን ለእውነት ለህዝባችሁ ቁሙ፣ ለህዝባችሁ ቁሙ። እስኪ ትንሽ ደግሞ ትዝ ካላችሁ እንግዲህ ማነው ስሙ ሽመልስ አብዲሳ ደግሞ አስቀድሞ የተናገረውን ነገር በድብቅ የተቀረጸ ምናምን ተብሎ የሚወጣው እንደውም በእርግጥ ይናገራል አይደል? አብይ ራሱ እኮ ይነግራችኋል። Short memory ዎች ናችሁ እንግዲህ memory ያችሁ አሁን ከሰራ ከተነቃቃ ትንሽ እንኳን ይችን ላዳምጣችሁ ምን ያህል እቅድ እንዳላቸው እቅዳቸውን እንዴት ብለው እንደተናገሩ እስኪ ረስታችሁታል እናንተ። እኛ ግን memory አለን። Full memory ነው ያለን እንጂ short memory አይደለም ያለን እኛ ተጋሩ። ስለዚህ እኛ ደግሞ እናስታውሳችኋለን ብትነቁ ብለን፣ ምክንያቱም at least አሁን ያሉትን ቤተሰቦቻችሁን እንድታተርፉ። በየሆስፒታሉ ሬሳ ነው እየተመላለሰ ያለው፣ ቁስለኛ ነው እየተመላለሰ ያለው። ስለዚህ እንድታስታውሱ ላስታውሳችሁ እስኪ ስሙትና ላስታውሳችሁ። ምንድን ነው ያሉት? ምንድን ነው እቅዳቸው? እስኪ እዩት። ብልጽግናን አይደል? ከብልጽግና ጋር ቆማችሁ አይደለም? መከላከያ ሰው እንዲገድል ነው የምታስቡት እናንተ። ሚስኪኖች ምስኪኖች ናችሁ በጣም። እስኪ እንድታስታውሱት ትንሽዬ፣ መቼስ እናንተ የሚያስታውስ እንትን የላችሁም። ያሳዝናል በጣም። እኔ ከትግራዋይ ጋር ምን እንዳላችሁ አላቅም። ትግራዋይን በለው ጨርግደው ግደለው፣ መከላከያ ሊገድል ከሆነ ደግሞ ከአንተ ጋር እንቆማለን። የማታውቁትም መከላከያ አታውቁትም እኮ መከላከያን። ትላንትና እኮ በ97 በድንጋይ ስትወግሩት የነበረው እኮ ነው መከላከያ። ዛሬ በእርግጥ እግዚአብሔር ይስጠው። አንዳንድ ጊዜ አብይን አንዳንድ ማድነቅ ጥሩ ነው። በነገራችን ላይ እኔ አብይን የማመሰግንበት ነገር አለ፣ የማዋርደው ነገር ደግሞ አለ። የማመሰግነው ግን ከዛ ውስጥ ተጋሩ የሆኑ ጄኔራሎችን አውጥቶልናል። እግዜር ይስጠው፣ ወደ እሳት እንዳይማገዱልን። ከዛ በኋላ የግንቦት ሰባትና የኦነግን ነው ፐውዞ የጨመረላችሁ፣ አሰልጥኖ ያስገባላችሁ። አዎ ቢታሰሩም የኛዎቹ ቢታሰሩም እግዜር ይስጠው። እስኪ ሽመልስ ያለውን ደግሞ ላሰማችሁና ትንሽ ትዝ ካላችሁ ትንሽ ኧረ በስመ አብ የማይነቃ ህዝብ ነው። በቃ የማትነቁ ህዝቦች ሆናችኋል። እማትነቁ ለወንድማችሁ ኢትዮጵያዊነት ታዲያ ምኑ ላይ ነው ግን? ኢትዮጵያ አንድ ኢትዮጵያ ለአንድ ኢትዮጵያ ለኢትዮጵያ የምትሉት ግን ምኑ ላይ ነው? ምኑ ላይ ነው ኢትዮጵያዊነታችሁ? ለወንድማችሁ ማትራሩ ከሆነ፣ ወንድማችሁን እህታችሁን ወደ እሳት የምትገፏቸው ከሆነ ኢትዮጵያዊነት ምኑ ላይ ነው? ኢትዮጵያዊነት እኮ በትክክለኛ ኢትዮጵያዊነት ከሆነ ደግሞ እናንተ ራሳችሁ እዛው እሳት ውስጥ መግባት አለባችሁ። ግባ አይደለም እዛ ያለውን አገር ቤት ያለውን ገበሬውን ጠግቦ ያላደረውን ሂድ ተጋደል ግባ ከምትሉት ራሳችሁ ሂዱ እስኪ። ኢትዮጵያዊነት ማለት ያ ነው፣ ያ ነው ኢትዮጵያዊነት ብላችሁ የምትናገሩት። የአያቶቻችን የቅድመ አያቶቻችንን ታሪክ የምትናገሩት እነሱ እሳት ውስጥ ገብተው እንጂ በለው ብለው ጥጋቸውን ይዘው በለው ጨርግደው ብለው አይደለም። እሳት ውስጥ ራሳቸው ገብተው ነው። እስኪ ሂዱ ራሳችሁ እነ ደሩ ዘሐረሩ እነ ዮኒ ማኛ ሂዱ እስኪ። አረ ሌሎችም አላችሁ ስዘባርቁ የምትሉ ቁጭ ብላችሁ። አንዳንዶቹማ እኔ ይገርመኛል። እዚሁ ቁጭ ብለው እየለፈለፉ ልቤን አመመኝ ብለው የሚሞቱም አሉ። ወያኔን ግደለው ጨርግደው ምናምን ሲሉ ይውሉና ሞቱ እንሰማለን። ልብ ግን እኔ እንጃ መታደል አለበት። ኢትዮጵያ ውስጥ ልብ የሚባል ነገር፣ አይምሮ የሚባል ነገር መታደል አለበት። ካለበለዚያ እናንተ እኮ መከላከያ አንድ እዛ አካባቢ መከላከያ የነበረበት አካባቢ ቤት ነበረ። ሴትዮዋ አይናቸው እውር ነበሩ። መከላከያ ወደዛ ሲመጣ ከዛ በኋላ ቤት ከሰራላቸው በኋላ አይናቸው በራ። እንዲህ የሚላችሁ እኮ የሚሏችሁ ተረት ተረት የሚነግሯችሁን እኮ ነው የምትሰሙት። በጌታ እንዲህ እየነገሯችሁ እነዚህን እየተከተላችሁ እኮ ነው ወንድሞቻችሁን እህቶቻችሁን ለእሳት የምትማግዱት። አይን በራ መከላከያ ሲመጣ። መከላከያ አይንም ያበራል አይደል? ክርስቶስ ሆነ አይደል መከላከያ? ወይ እግዚአብሔር፣ ወይ አምላክ እስራኤል፣ ክርስቶስ ሆነ። መከላከያው ራሱ ክርስቶስ ሆነ። አይ እናንተ፣ አይ እናንተ፣ አይ እናንተ። ደግሞ አሁን ደግሞ ያመጡት ደግሞ በመንግስት ሚዲያ ተጋሩ የተፈናቀሉትን ተጋሩዎች እርዳታ ጀምረናል። እርዳታ ረጂዎች፣ ውይ ውይ ውይ፣ ተጋሩ ነንሕድሕድኩም ተጋሩ ንገርዎም። እቲ ኣብቲ ኣብ ሱዳን ዘለው ኣሕዋትና እንድሕር ትረኽብዎም ኮይንኩም ኣመሓላልፉሎም። ምንም ዓይነት ካብ ኣብይ ዝመጽእ ነገር ከይቅበሉ ኣያድልዮምን። ዘርእና ካጥፍእ እምበር እዚ ንዘርእናስ ክጠቅም ስለ ዘይኮነ ኩልና ክንረባረብ ኣለና። ንኣሕዋትና ንሕና ኢና ንኣኽሎም፣ ንሕና ኣለና እምበር እዚ ባዕሉ ክስጎጉ እናገበረ መሊሱ ድማ ክጠቅመኩም እየ፣ ንዕኦም ክንሕግዝ ኢና፣ ክንረድኦም ኢና። መን ኣፈናቒልዎም? ካብ ሃገሮም መን ክወፁ ገይርዎም? እቲ ጦርነት መን ኣልዒሉ? ኣምሰሉ ዝኾነ ሰብኣይ እዩ። ኣምሰሉ። ኩልና ክንለዓል ኣለና። ዝሰርሕዎ ሸርሖም ክናጥፍኦ ኣለና። እዚ ሸቃጣይ እዩ እቲ ሰብኣይ ማለት፣ ሸቃጣይ፣ ሌባ፣ ኣጭበርባሪ ስለ ዝኾነ ክንነቅሕ ኣለና። ኣሕዋትና ዘለውዎ ኩነታት ንሕና ንፈልጥ ኢና። ስለዚ ኩልና ሓቢርና ምስኦም ጠጠው ክንብል ኣለና። ክንነግሮም ኣለና። ካብ ኣብይ ዝበሃል ነገር ኣያድሊን፣ ኣያድሊን። እዚ ክስመረሉ ስለ ዝግባእ እዩ ዝዛረብ ዘለኹ፣ ብትግርኛ ዝነግረኩም ዘለኹ ክስመረሉ ዝግባእ እዩ። ትኹረት ክንህቦ ዝግባእ ነገር እዩ። ኣሕዋትና ብጀካና ካሊእ የብሎምን። ወይ እግዚአብሔር፣ ትግርኛ በማውራቴም ደግሞ ያሳምማችኋል አይደል? መልሳችሁ ደግሞ ትግርኛ አትችልም። ቻልኩም አልቻልኩም የምችለውን
ብትሰምዕዎም ተባረርቲ ወረታት
በቋንቋዬ ተናግሬያለሁ። ለማንኛውም ሚሞሪያችሁ እንዲሰራ እችኛዋን ለትውስታ አሰማችኋለሁ ያልኳችሁ የነ እንትናን እንድትሰሙ እፈልጋለሁኝ። ምክንያቱም ራሳቸው በሚያወሩትና ራሳቸው በሚናገሩት ነገር ፖይንቱን ልታገኙ ትችላላችሁ። እናንተ ግን መቼስ ማስተዋል የሚባል ነገር የለባችሁም፣ አልፈጠረባችሁም። ሆ በል ሲባል ሆ ማለት ነው የምታውቁት፣ መጮህ ነው የምታውቁት። ይኸው ለትውስታ።
ሰላም ሰላም፣ የተወደዳችሁ የአዲስ ሞኒተር ቤተሰቦች፣ አብይ አህመድ፣ ታከለ ኡማና አቶ ሽመልስ አብዲሳ በኢትዮጵያ ሕዝብ ላይ እያደረሱት ያለው ግፍና ሰቆቃ ድብቅ ሚስጥር ራሱን እኔም ቄሮ ነኝ ሲል በሚገልጸው በአቶ ሽመልስ አብዲሳ አንደበት ይፋ ወጥቷል። በእርግጥ ለአንዳንዶች ድብቅ ወይም አሁን የተገለጠ ሊሆን ይችላል እንጂ በተለይ ከለውጡ በኋላ በኢትዮጵያ ውስጥ በተለይም በኦሮሚያና በአዲስ አበባ የሚደረጉ ፖለቲካዊ እንቅስቃሴዎችን በጥንቃቄ ለሚመለከተው ሰው ሽመልስ አብዲሳ የተናገሩት ሚስጥር ሳይሆን ሀገር ያወቀው ፀሐይ የሞቀው የአደባባይ ሚስጥር እንደሆነ ይታወቃል። አቶ ሽመልስ የተናገሩት ነገር በአብይ አህመድ የሚመራው ብልጽግና ፓርቲ በኢትዮጵያ ሕዝብ ላይ እያደረሰ ያለውን ግፍ አንድ በአንድ ፍንትው አድርጎ የሚያሳይ ነው። ሚስጥር የማይቋጥረው አቶ ሽመልስ በነ አብይ አህመድና ታከለ ኡማ እንዲሁም በኦሮሚያ ብልጽግና ፓርቲ የተያዘውን አቋም አወጣ እንጂ ከራሱ የተናገረው አዲስ አቋም የለም። ከላይ የተጠቀሱ ግለሰቦች ለሕዝብ ይፋ ያድርጉ እንጂ ያቀዱት እነሱ እንደሆኑ አቶ ሽመልስ ይናገራል። አቶ ሽመልስ ሲናገር ብትወዱም ባትወዱም ቄሮን የፈጠረው ኦህዴድ ነው። ሰልፍ ስናስወጣም ስንበትንም የነበርን እኛ ነን። ቁማር በደንብ ነው የተጫወትነው። ቁማሩን ስለተጫወትን ነው የበላነው። ፖለቲካ ተንኮል ነው፣ ከውስጡ ሌላ የለውም። ምን ያህል ተንኮል ትችላለህ ነው ዋናው ይላል። ዘመድ ለማፍራት ብዙ ተሰርቷል። አባይን ተሻግረን ባህር ዳር ብዙ ሰርተናል። የቻልነውን አሳምነን ያልቻልነውን ግራ አጋብተን አሁን የሚያስቸግረውም ሌሎች ለምን ግራ ተጋቡ ብላችሁ ትጨነቃላችሁ፣ ምን አገባችሁ እንላለን። ብልጽግናን የሰራነው ለእኛ እንዲመች አድርገን ነው። ብልጽግናን ኦሮሞ ወይም ኦሮሞ የፈቀደለት ብቻ ነው የሚመራው። አምስት ቋንቋም የመረጥነው ለነሱ አስበን አይደለም፣ ለኦሮምኛ ብለን ነው። አማርኛ እየደከመ ነው፣ እየቀነሰ ነው። ኦሮምኛ ከአማርኛ በላይ እየተነገረ ነው። አማርኛ እየቀነሰ ነው። ለአዲስ አበባ ብዙ መፍትሄ አለ። አንደኛው በህገወጥ ሆነም በህጋዊ መንገድ ሰው ማስገባት ነው። ሌላው አዲስ አበባን የማትጠቅም ከተማ ማድረግ ነው። አራት አምስት የፌዴራል ከተማ እንመሰርታለን። ድንበር የመካለያ አዋጁም ወጥቷል። ለስሙ ነው እንጂ ይጸድቃል እያለ ሌሎች እጅግ አስደንጋጭ የሆኑ እነ አብይ አህመድና እነ ታከለ ኡማ ከላይ እንደመር እያሉ የፎቶ ፖለቲካ የሚያራምዱ ከስር ከስር ግን በሀገራችን ሕዝብ ላይ እያካሄዱ ያለውን እጅግ ዘረኛ ምስጢር ዘርግፏል።
Kan TPLF jecha. TPLF immoo ADWUI kan ijaare aangoorra taa'uudhaaf.
ህወሀት ኦህዴድን የሰራው ስልጣን ላይ ለመቆየት ነው። ስልጣን ላለመልቀቅ ነው።
Nuyis badhaadhina kan ijaare
እኛም ብልጽግናን የመሰረትነው ስልጣን ለመልቀቅ አይደለም።
Badhaadhinni immoo jaalattanis jibbitanis kan keenya.
ብትወዱም ብትጠሉም ብልጽግና የኛ ነው። ለራሳችን ነው የሰራነው፣ ለእኛ እንዲሆን እናድርገን።
Kanaaf ADWUI TPLF
ኦህዴድን ህወሀት ነው ለራሱ የሰራው፣ ለራሱ እንዲመቸው አድርጎ ነው የፈጠረው።
Gaafa jalqaba
ከተፈጠረ ጀምሮ የኦሮሞ ታጋዮች ታግለዋል፣ ግን አልቻሉም። አቅም ስላልነበረን አልቻልንም። የኦህዴድ የመጀመሪያው ጉባኤ ላይ አንስተው ነበር። አሁን ዶክተር ቢቄላ ያነሳው ጉዳይ ሁሉ እነ ኢብራሂም መልካ ተገምግመው የተባረሩት ለዚህ ነው። የውክልናን ነገር፣ የፍትህን ነገር ብዙሃኑን ህዳጣን የሚያደርጉበት መሳሪያቸው ስለነበር ብዙሃኑን ህዳጣን አድርገው ስልጣናቸውን በሀገሪቱ አንሰራፍተው ለመኖር ነው ስርዓቱን ያበጁት።
Jiraachuuf jecha tolchanii ijaaran. Akka tolfamee ijaarame sanii alatti deemee guddanne immoo tiksaa ba'an. Kan tiksaa ba'an marsaa jalqabaa.
ከዚያ የተሰራለት መንገድና ግብ ውጭ እንዳይወጣ ጥበቃ ሲደረግለት ነበር። ጥበቃውን ያደረጉለት መጀመሪያ በሞግዚት ነው። ሰለሞን ሲፎ፣ በነቢተው በላይና ሌሎች ሲጠበቅ ነበር። ሞግዚቱ በተለያየ ትግል ሲወድቅ ግን በውስጥ clique ተፈጠረለት።
Cliqueiidhaan immoo tursamaa ba'e. Kun haqa.
በ clique ጥበቃ ሲደረግለት ነበር። ይህ ሀቅ ነው።
Kanaaf 2008 ganna keessa yeroo dura ta'an akka jijjiiramu godhamu kan qabsoon
ክረምት ውስጥ መሪ እንዲቀየር ሲደረግ ትግሉ አንድ አቅጣጫ ያዙ።
Utuu nu hin beekin
TPLF ኦፒዲኦን እኛ ሳናውቅ መሪ ቀይራችሁ ብለው አበዱ።
Maraachuu isaanii sirriidha.
ማበዳቸው ትክክል ነው።
Sirriidha. Kanaaf Gatta'amee filannoo karaa sadiin waa jijjiiruu dandeenya jedhamee ilaala. Tokkoffaa
ለዚህ ተሞክሮ በሶስት መንገድ ለውጥ ማምጣት ይቻላል ተብሎ ታሰበ።
Warraaqsi hin ta'u.
አንደኛው አብዮት ይካሄድ፣ ግን ይህ ሌላ አደጋ ያስከትላልና አብዮት ይቅር ተባለ።
Plus yeroo
ዝግጅት የለንም፣ በየጊዜው ከዜሮ መጀመር ይሆናል ተብሎ አብዮት ለማባረር ጥሩ ነው።
Warraaqsa ariitiidhaaf gaariidha. Xaaxaan hin jiru, ጭቅጭቅን hin jiru.
ጭቅጭቅ የለውም። የምትጨርሰውን ጨርሰህ ወደ አንድ መንገድ ያሰርከውን አስረህ ትገላገላለህ።
Karaa nuun salphisus
እርሱ ግን መንገዱ ቀላል ቢሆንም ለኦሮሞ ሌላ ቁስል፣ ሌላ ጠላት፣ ሌላ ቂም ያመጣልና አያዋጣም ተብሎ የአብዮት መንገዱ ቆመ።
Haaloo ba'uun jibbiinsi nun baasu.